አይኔ ነሽና ብርሃኔ፣ አይኔ ነሽና ብርሃኔ፣ ብርሃኔ፣ አይኔ ነሽና ብርሃኔ፣ የግሸኗ ማርያም አብሶ ማለኔ፣ የጻድቃኔ ማርያም አብሶ ማለኔ፣ አይኔ ነህና ብርሃኔ፣ አይኔ ነህና ብርሃኔ።
የመልአኩ የቅዱስ ገብርኤልን ታምር እነግራችኋለሁ። ብስራታዊ መልአክ ስለ ቅዱስ ገብርኤል ተነግሮ አይፈጸምም። ነበልባለ እሳት ቅዱስ ገብርኤል የእግዚአብሔር ታዛዥ ሲሆኑም እግዚአብሔርን አምነው በእሳት ውስጥ ቢገቡም አብሮ የሚገባም፣ ከአናብስት ጉድጓድ ውስጥም ከተጣሉ ሰዎች ጋር አብሮ የሚገኝ፣ በመከራ ሁሉ የሚራዳም አብሳሪው መልአክ፣ ለሰው ልጆች ፍጹም ቀረቤታ ያለው ቅዱስ ገብርኤል ያደረገው ታምር ይሄ ነው። አንድ እናት ነበረች። ልጇ ሕፃን ሳለ ይታመምባታል። በጣም ትጨነቃለች። አይ እናት ያለባቸው ፈተና እኮ። አዎ እንግዲህ በጣም ትጨነቃለች። ጭንቀቷን ማንም ሊረዳ አልቻለም። ሐኪም ቤት ልጇን ይዛው ትሄዳለች። ወደ ሐኪም በምትሄድበት ሰዓት ላይ ይሄ ደክሟል፣ አብቅቷል፣ ምንም ልናደርግ አንችልም ይሏታል። በጣም ታለቅሳለች፣ በጣም ትጮኻለች። በመንገዷ ላይ በምታልፍበት ሰዓት ላይ ማለትም ከሐኪም ቤት በምትመለስ ሰዓት ላይ አባታችን የቅዱስ ገብርኤል ቤተ ክርስቲያን ነበረም። ፊት ለፊት ዞር ትልና እንባዋን እያፈሰሰች መልአኩ ቅዱስ ገብርኤል ነበልባለ እሳት፣ አንተ አብሳሪ መልአክ፣ ይሄ ልጅ ያዳንክልኝ እንደሆነ ትለዋለች። ይሄ ልጅ ያዳንክልኝ እንደሆነ በሚያድግ ሰዓት ላይ ጽዋህን ይጠጣል፣ አንተን በአንተ ጽዋ ይጠጣል ስትል እናትየዋ ለቅዱስ ገብርኤል ትሳላለች። እንዳለችው ባለችው ሰዓት ልጁ ለዋ ላይ ሽንቱን መሽናት ይጀምራል። መንቀሳቀስ ጀመረም። ድምፅ ማሰማት ጀመረም። አለቀሰም። ወይኔ ዝም ያለው ትንፋሹን እንኳን ቀስ እያለ እየተነፈሰ ያለው ሕፃን ወይኔ ጉዴ ነፍሱ ልትወጣ ይሆን ብላ ተጀርባዋ ላይ አውርዳ በእጇ ትታቀፈዋለች። በምታታቅፈው ሰዓት ላይ ጡት ፈለገ። ጡት ሰጠችው። ልጁ ዓይኑን ገለጠም። እንግዲህ የቅዱስ ገብርኤል ታምር ነግራው ትንሽም ዞር ሳትል ደቂቃም ሳትጓዝ ነበረም እዛው በዛው ሁሉ ነገር የተከናወነላት። እንግዲህ አዎ ያ ልጅ ከሞት ዳነም። በቃ አበቃለት የተባለው ልጅ ከሞት ድኖ አሁን የቅዱስ ገብርኤልን ጽዋ ዝክሩን ማዝገር ጀመረም። የቅዱስ ገብርኤል ምልጃው ከሁላችሁ ጋር ይሁን፣ አሜን።